የተወደዳችሁ ውድ የሀገሬ ሰዎች፣ ሀገራችሁን የምትወዱ፣ በተለይም የአማራው ማህበረሰብ ራስን ለማዳን በፋኖ አርበኝነት የምትታገሉና እንዲሁም የሚታገሉትን አርበኞች በማቴሪያል፣ በገንዘብ፣ በሞራል፣ በመንፈስ፣ በጸሎት የምትረዱ ኢትዮጵያውያን ሆይ፣ አርበኛዎች እየታገሉ ያሉበትን ሁኔታ ለማኮላሸት በአማራ ማህበረሰብ ስም የተመሰረቱ እንደዚህ አይነት አወናባጅ የ social media በቀቀኖች አሉ። ከዛ ውስጥ አንዱ ይሄ የምታዩት የሀበሻ ቲዩብ የሚባል የኢትዮ 360 ኮከቦችን እነ ሀብታሙ አያሌውን ስም ለማጥፋት የሆነ ነገር ሲቀባጥር በቪዲዮ የተለቀቀ ነገር ሰምቻለሁ። እሱ ብቻ ሳይሆን የአማራ ደጋፊ መስለው በተለያየ መንገድ እና አብይ አህመድ አሁን ኃይለኛ በጀት መድበዋል። በተለይ ኢትዮ 360ን ለማኮላሸት ከተቀጠሩት የአብይ ቅጥረኞች ፕሮፓጋንዲስት አንዱ ይሄኛው ነው። በቀላሉ በፕሮፓጋንዳ የምትሸነፉ ሰዎች ደግሞ ተረጋጉ። የፋኖ አርበኞች ትግል የአማራውን ማህበረሰብ ማዳን ቅድሚያ የሰጡት ተግባር ነው። መዳረሻችን ደግሞ ኢትዮጵያ ናት ብለዋል። አንዳንዶች የሚያስቡት ምንድን ነው? እንደ ተረኝነት በቃ አማራው ከፋኖ አርበኞች የኢትዮጵያን ሕዝብ ነጻነት ካስከበሩ በኋላ ከላይ ሆነው እንደዚህ እንደ ኦሮሞዎቹ፣ እንደ ትግሬዎቹ፣ እንደ በቀደሞቹ ከላይ ሆነው እሳት የሚለቁ አይነት አድርገው ነው የሚያስቡት። ያ አይደለም። አገሪቷ ውስጥ ሰላም ለማስፈን ሰላም ያደፈረሰውን መጀመሪያ ማስወገድ፣ ከዛ በኋላ ኢትዮጵያዊነት መዳረሻችን ያሉበት ምንድን ነው? ጥሪ ያደርጋሉ ህዝቡን በእኩልነት ለመኖር እንጂ አማራ የበላይ ሆኖ ያረጋግጣል ምናምን እያሉ የሚያናፉ አንዳንዶች purposely አሉ። እንደዚህ የሚያስቡ ሰዎች አሉ። እንዲህ የምታስብ ከሆነ ነጻነትና እድል የለም። እና ሀብታሙ አያሌው የፋኖዎችን ፕሮግራም ነው የሚናገሩት እንጂ ከራሳቸው አመንጭተው አይደለም። መዳረሻችን ኢትዮጵያ ናት ብለዋል። ታዲያ ድሮ የት ሱዳን ሊሄዱ ነው? ኬንያ እንዲሉ ነው ወይስ ምን ለማለት ነው? አንዳንዶች አሁን የአማራነት ወይም ዘረኝነትን ልክ እንደዚህ እንደ ኦሮሞዎቹ እና እንደ ቀደሞቹ እንደ ትግሬዎቹ ከላይ ሆኖ ሌላውን የሚጨፈልቅ መስሎ ነው የሚታያቸው። ያ አይደለም። የአማራው ማህበረሰብ በጣም እየተገደለ ያለው ከሁሉም ብሔረሰብ target የሆነው የአማራው ማህበረሰብ ነው። ይሄ ዛሬ አይደለም። በደርግ ጊዜ ጀምሮ፣ ደርግ ስላችሁ ደርጉ ሳይሆን ኦነጎች አሶሳ ወይም የተለያየ አማራው ማህበረሰብ አለበት የሚባል ቦታ እየገቡ በደፈጣ አሁንም የሚያደርጉት ነገር እየሰማችሁ የምታዩት ብዙ ነገር እየተደረገ ነው። ነገር ግን የፋኖች ዓላማ ምንድን ነው? የኢትዮጵያን አንድነት restore እንዲሆን ነው። አንድ ብሔረሰብ ከላይ ሆኖ ኢትዮጵያን የሚጨፈልቅበት ምንም ምክንያት የለም ነው። መጀመሪያ ግን ራሳቸውን ነው ማዳን ያለባቸው። የአማራው ማህበረሰብ ህልውና ከተረጋገጠ በኋላ ቀጣዩ ምንድን ነው? ጥሪ ነው የሚያደርጉት። አሁን እኮ ራሳቸውን በማስከበርና በበላይነት እየተቆጣጠሩ ነው ያሉት። ስለዚህ ሌላውን በተለይ ደቡብ ያላችሁ ልትደግፉ ይገባል። የትግራይ ተወላጆችም ልትደግፉ እንጂ የሚገባው ይሄ በህግ አራዊቱ በተሰራው ካርታ ታላቋ ትግራይ ምናምን የምታስቡ ከሆነ አልቆለታል። እንደዚያ የሚባል ነገር የለም። ፋኖች አሁን እየታገሉ ያሉት እኮ ድሮ የምናውቀውን ካርታ ይዘው ነው። ጠቅላይ ግዛት ነው የሚሉት እንጂ ክልል አይሉ። ጠቅላይ ግዛት። በጠቅላይ ግዛት ዘመን ምን ነበረች ኢትዮጵያ? ማንኛውም ኢትዮጵያዊ የትም ቦታ የመንቀሳቀስና ሰርቶ የመብላት መብት አለው። የትም ቦታ ውሎ አድሮ መግባት ይችላል። ያኔ አሁን ያ ነገር እንዲሆንና ኢትዮጵያ አዲሲቷ ኢትዮጵያ አሁን እነሱ ድራሿን ያጠፏትን ማስተካከል ነው። መዳረሻችን ኢትዮጵያ ናት ብለዋል። ይሄ የሀበሻ ቲዩብ ላይ ሀብታሙን ሲከሱ ምንድን ነው የሚሉት? ለጊዜው አማራ አማራ ይላል፣ በአማራ ስም ገንዘብ ሰበሰበ፣ ከዛ ኪሱ አስገባ ምናምን፣ ስም የማጥፋት ተራ አሉባልታ ማለት ነው። እነሱ እንደዚህ አይነት ነገር የለባቸው። ለራሳቸው አሁን የተኛውን ህብረተሰብ ማንቃት ነው ትግሉ በደንብ ተቀጣጥሎ ኢትዮጵያ ውስጥ ያለው አምባገነን ስርዓት ወድቆ ሁሉም ኢትዮጵያዊ እኩል የሆነባትን ኢትዮጵያ ለመፍጠር የሚያደርጉትን የፋኖችን ትግል መጀመሪያ ራስን ማዳን፣ ከዛ በኋላ ደግሞ ሌላውንም የተበደለውን ሰው ማዳን፣ ለኢትዮጵያ ሕዝብ ጥሪ አድርጎ ሁሉም ኢትዮጵያዊ ያለበት ከዘረኝነት ነፃ የሆነ መንግስት መመስረት ነው ፕሮግራማቸው። ሌላ ነገር የለው። እና የሀብታሙን ስም የምታጠፋው የሀበሻ ቲዩብ ድምፅህ በጣም ይታወቃል። ድምፁን የምታውቁ ባካችሁ ውስጥ comment ላይ አስቀምጡ። ምክንያቱም ድምፁን አላስቀመጠም። ቅጥረኛ ስለሆነ የእነ አብይ አህመድ ቅጥረኛ ነው። እሱ ብቻ አይደለም ጎበዝ፣ ሌሎችም የአማራ ተቆርቋሪ መስለው ግለሰቦችን attack የሚያደርጉ የ social media ዎች አሉ። ግለሰቦች ስላቸው አሁን በማነው በታላቁ እስክንድር፣ በእስክንድር ነጋ ላይ አሉባልታ በከፍተኛ ደረጃ አድርገው ነበር። Including የፋኖ ታጋይ ነኝ የሚለው ማነው ስሙ ዘመነ ካሴ ራሱ እየወጣ አሁንም አንዳንዴ መነገር የሌለበትን ነገር ሲቀባጥር ታያላችሁ። እኔ ጥርጣሬ ያለኝ በሱ ላይ ካላችሁስ እንግዲህ እኔ ወታደር ነበር። ምንም አይነት ሚዲያ ላይ እንዳይቀርብ የምታደርጉ የምትችሉ ከሆነ በተለይ የጎጃም ፋኖዎች እባካችሁ ስለ ኢትዮጵያ አምላክ ትግላችሁን እንደግፋለን። ይሄ ሰውዬ እንትን ላይ ሚዲያ ላይ ወጥቶ የሚቀባጥረውን ነገር አስቁሙት። የሌሎቹን ትግል ሁሉ ነው የሚያኮላሸው። እኔ ጥርጣሬ ሁሉ ይህ ሰውዬ እነሱ indirect ያስቀመጡት ነው እስከ ማለት ድረስ ነው የደረስኩ። እና ለማንኛውም የዚህን እኔ ዋና ዓላማ ምንድን ነው? የተለያዩ ይሄ የሀበሻ ቲዩብ በሚለው ብቻ ሳይሆን ሌሎችም አሉ ስም አጥፊዎች። ግን እንደው ያዳመጣችሁ እባካችሁ ስሙን በ comment ላይ አስቀምጡልኝ። አመሰግናለሁ። ኢትዮጵያ ትቅደም፣ ኢትዮጵያ ለዘላለም ትኑር። የፋኖ አርበኞች ትግል ቀጥል፣ ወደፊት ግፉበት።